የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የአባ መጣ YouTube channel ተከታታዮች እንደምን አላችሁ? ዛሬ አንድ ታሪካዊ ቦታ አስጎበኛችኋለሁ። ይቺ ታሪካዊት ቦታ ደግሞ ደብረ ፀሐይ ቁስቋም ቤተክርስቲያን ናት። ደብረ ፀሐይ ቁስቋም ቤተክርስቲያን እንግዲህ በጎንደር ከተማ የምትገኝ ጥንታዊት ቤተክርስቲያን ናት። በ1725 ዓመተ ምህረት በእቴጌ ምንትዋብ እንደተመሰረተች ይነገራል። ይህ የምትመለከቱት መግቢያው በሩ ነው። እንግዲህ በነገስታቱ ልክ እንደ አፄ ፋሲል ቅርጽ በዛን የተሰራው ይሄ በሩ ላይ ነው። አሁን እየገባን ያለ ነው። እንግዲህ ቤተክርስቲያኗ እቴጌ ምንትዋብ ያሰሯት ቤተክርስቲያን በዚህ መልኩ ናት። ይኸው ነገ ደግሞ ቁስቋም ክብረ በዓሏ ስለሆነ ለዛ ነው በሰንደቅ ዓላማ አሸብርቃ ደምቃ የምትመለከቷት። እንግዲህ ይህቺ ታሪካዊት ቤተክርስቲያን በጎንደር ከተማ የምትገኝ ናት። እንግዲህ ትልልቅ አጸዶች ያሉበት፣ በነገራችን ላይ ዙሪያው የእንቁላል ቅርጽ ያለው ግንብ ነው። ልክ እንደ ፋሲል ግቢ ማለት ነው። እንደ ፋሲል ቤተ መንግስት ታላላቅ ጽዶች፣ ዝግባዎች ታላቅነቱን ይመሰክራሉ የቦታውን። ቤተክርስቲያኗን አይተን እዛው የተያያዘ ስለሆነ ደግሞ ወደ ቤተ መንግስቱ ሄደንም ቤተ መንግስቱንም እንጎበኛለን አብረን። ለምን እቴጌ ምንትዋብ እዚሁ ተቀምጠው ነበረ ቤተ መንግስታቸውን እዛው ቤተክርስቲያኗ ጎን አድርገው የነበር። እቺ ቤተልሔም ናት የምትመለከቷት፣ ቤተልሔሟ ናት እቺ። እንግዲህ አጸዱን እንደምታዩት ነው። ታላቅነቱን አጸዱ ይመሰክራል ማለት ነው። አሁን ወደ ቤተ መንግስቱ ሂደን ቤተ መንግስቱን እናያለን ማለት ነው። ይሄ በወቅቱ ለነበሩት ጳጳስ ያሰሩት ቤት ነው። እቴጌ ምንትዋብ ቤተ መንግስቱን እንግዲህ መሀል ላይ ካለው አጥር ቤተ መንግስቱና ቤተክርስቲያኑን ከከለለው አጥር ላይ ሆነን ስናየው ቤተ መንግስቱ ይሄን ይመስላል። ወደ ውስጥ ገብተን ማየት እንችላለን። እቺ በርቀት የምትመለከቷት ክብ ነገር የእቴጌ ምንትዋብ የጸሎት ቤት የነበረች ናት። ቤተክርስቲያን በማይገቡበት ሰዓት እዛች ነው ጸሎታቸውን ያደርሱ ነበር። ንግስት ምንትዋብ ማለት ነው። ምንትዋብ በነገራችን ላይ የአጼ በካፋ ባለቤት፣ የንጉስ ኢያሱ እናት ናቸው። የአጼ ኢዮአስ ደግሞ አያት ናቸው። እና ኢትዮጵያን በብዙ መልኩ ያገለገሉ እናት ናቸው ንግስት ምንትዋብ ማለት። እንግዲህ ይህች ቤተ ክርስቲያን ድንቅ የሆነ አሰራር ነው የነበራት ነው የሚባለው። በድርቡሽ በግራኝ አህመድም ጥቃት ደርሶባት እንጂ ቆርቆሮዋ ላይዋ ራሱ 380 የመስታወት ቆርቆሮ ነው የነበረው ነው የሚለው። እንግዲህ ቤተ መንግስቱ አሁን ያለው ፍርስራሽ ይሄ ነው እንደምትመለከቱት። ያው ህዝቡም እየተሳለመ እያየ ነው። አሁን ይሄ የጳጳሱ የዮሐንስ መኖሪያ፣ በሰዓቱ የነበሩት የጳጳሱ ዮሐንስ መኖሪያ ነው። አሁን ህዝቡ ወደ ቤተ መንግስቱ እየገባ ነው የምትመለከቱት። ከቤተ ክርስቲያን ተሳልሞ ወደ ቤተ መንግስቱ ማስገቢያ በሩ ይሄ ነው። የእቴጌ ምንትዋብ የጸሎት ቤት ያልናት የስዕል ቤት ይች ናት። አዎ፣ ቤተ መንግስቱ እንደዚህ እንግዲህ ከድርቡሽም ባሻገር ከእንግሊዝም በጣሊያን ጦርነት ጊዜ የቦምብ ድብደባ አድርሳበታለች። ለዛ ነው እንደዚህ ፈራርሶ የምታዩት። እንግዲህ የእቴጌዋ የጸሎት ቤት ቅድም ውጭ ሆነን ያየነው ይሄ ነው። ውስጡ የስዕል ቤት ይባላል። እዚህ ሆነው ነው ቤተክርስቲያን መግባት በማይችሉበት ጊዜ እዚች ውስጥ ሆነው ነበር ጸሎታቸውን የሚያደርሱ። ይሄ የእቴጌ ጣይቱ የጸሎት ቤት ማለት ነው። ይሄ በቅርብ ርቀት የምታዩት ደግሞ ያን የጳጳሱ ዮሐንስ መኖሪያ ቤት ያልኳችሁ ነው። ለጳጳሱ እዚሁ ስለሚቀመጡ ለእሳቸውም ቤት አሰርታላቸው ነበረ። እስኪ አሁን ደግሞ ወደ መኝታ ክፍላቸው፣ አንዳንድ ስራዎች የሚሰሩበት እዚሁ ጀምስ ብሩስ የሚባለው መጽሐፈ ሄኖክን የወሰደው ሰውም እዚህ ነበር። ስኮትላንዳዊው ጀምስ ብሩስ እዚህ ይኖር ነበረ። የእሱም መኖሪያ ወደሆነው ሄደን ማየት እንችላለን። ወደዛ ይሄ የምትመለከቱት አሁን ቤተ መንግስቱ ነው። ዋና መኖሪያቸው የእነ እቴጌ ምንትዋብ፣ ጀምስ ብሩስም እዚህ ውስጥ ነበር የነበረው። የተለያዩ ክፍሎች አሉት።
እንደምትመለከቱት ይሄ ነው ዋና ቤተ መንግስታቸው። ይሄ ነው እንግዲህ ዋና መቀመጫቸው የነበረው። በተለይ እዚህ ያው የጀምስ ብሩስ መኖሪያ ነው የሚባለው። የመስኮቶች ላይ እነዚህ የምትመለከቷቸው መስኮቶች የእሱ የመጽሐፍ መደርደሪያ ናቸው። የእሱ የመጽሐፍ መደርደሪያ የነበረው እንግዲህ እዚህ በርቀት የምትሄደው ሽናው አዳራሽ ማለት ይሄ ነው። ሊቃውንቱን እቴጌ ምንትዋብ በጣም ሊቃውንት ወዳጅ ናቸውና ሊቃውንቱን የሚጋብዙበት የነበረ አዳራሽ ይሄ ነው። ደርብና ማለት ፎቅና ታች ቤት ነው። በአንድ ጊዜ ከታች 150 ከላይ 150 ሊቃውንትን ይዞ እንደሚያስተናግድ ነበር የሚነገረው። ከላይ ሁኜ ነው አሁን ከላይ ሆኖ ነው የምትመለከቱት። ከላይ ሲቀረጽ ነው። ወደ ውስጥ ገብተን ደግሞ እናየዋለን ማለት ነው። ከላይ ሁኜ ነው አሁን የምታዩት። አሁን ፎቁ በነገራችን ላይ ፈርሷል። አሁን እስኪ ወደ ውስጥ ገብተን ሽናው አዳራሽ የተባለውን እንየው። ሽናው አዳራሽ የተባለበትም የራሱን የቻለ ታላቅ ምክንያት አለው። እሱን እንደ እግዚአብሔር ፈቃድ በሚቀጥለው ታሪኩን ሰፋ አድርገን የሽናው አዳራሽን ብቻውን ታሪኩን እንመለከታለን። እንደ እግዚአብሔር ፈቃድ። እንግዲህ ውስጡ ይሄ ነው ሽናው አዳራሽ ማለት። አሁን ከታችኛው ሆኜ ነው እያያችሁት ያለ፣ ላዩን ተመልከቱት። ይህ እንጨቶች የፈራረሱት ፎቁ የነበረበት ነው። ላዩ ድፍን የነበር በሲሚንቶ ማለት በኖራው ልክ እንደ ቆርቆሮ ነገር የለውም። ይሄ የምትመለከቱት ይኸው ክፍቱ ይሄ ድፍን ነው የነበረ። እንግሊዝ ናት የጣሊያንን ወታደር እዚህ አስለቅቃለሁ ብላ በቦምብ እንደዚህ ያፈራረሰችው እንጂ ይኸው ያልፈረሰውን እዩ ተመልከቱት። ይሄ ጣውላው ጥቁሩ ጣውላ አለ አይደለ? ልክ እንደዚህ ነው የነበረ ላዩ። ይሄ ክፍት የሆነበት በእንግሊዝ የቦምብ ድብደባ ነው እንደዚህ የሆነው። እንግዲህ ይሄን የመሰለ ሰፊ አዳራሽ እንግዲህ ማን ይባላል? ሽናው አዳራሽ ይባላል። ሊቃውንቱ እዚህ ነው ሲጋበዙ የነበር። እቴጌ ምንትዋብ በጣም ተወዳቸው ነበር፣ ታከብራቸው ነበር ሊቃውንቱን እና እዚህ ውስጥ ነበር። ያው መስኮቶች ላይ የምትመለከቷቸው ደግሞ ሻማ ማታ ላይ ግብዣ ሲደረግ እንዳይጨልም የሻማ ማብሪያ ናቸው መስኮቶች የምትመለከቷቸው። አዎ መስኮቶች የምትመለከቱት የሻማ ማብሪያ ነው። እንግዲህ ደብረ ፀሐይ ቁስቋም ያው ሽናው አዳራሽ ከበስተ ምዕራብ ሆኖ የተነሳ እንትን ነው። ርዝመቱ ይሄን ይመስላል። በጣም ሰፊ ነው። እንግዲህ ደብረ ፀሐይ ቁስቋም ማርያምን በዚህ መልኩ አስጎብኝቻችኋለሁ። እንደ እግዚአብሔር ፈቃድ በሚቀጥለው ደግሞ ሰፋ አድርጌ ታሪኩን እናያለን። እንደ እግዚአብሔር ፈቃድ እንኳን ለእመቤታችን የሚጠት በዓል በሰላም አደረሳችሁ። ለነበረን ቆይታ እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።